በ2009 ዓ.ም ለአራተኛ ጊዜ ተሻሽሎ የወጣው የሰበካ መንፈሳዊ ጉባኤ ደንብ ወይም ቃለ ዓዋዲ አጥቢያ አብያተ ክርስቲያናት ስለሚሰሩት የምግባረ ሰናይ ወይም በጎ አድራጎት ሥራ በቃለ ዓዋዲው በአንቀጽ 23 ላይ በስፋት ተገልጿል። በዚሁ አንቀጽ ላይ እንደተገለጸው በአጥቢያ ቤተ ክርስቲያን የሚገኙትን የሰንበቴ፣ የእድር፣ ልዩ ልዩ ምግባረ ሰናይ ማህበራትና በጎ አድራጊ ግለሰቦችን በማስተባበር ጧሪ ቀባሪ የሌላቸውን አረጋውያንና ችግረኞችን መርዳት እንዳለበት ይገልጻል። በዚህም መሰረት የደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያንም ቃለ ዓዋዲው በሚያዘው መሰረት በጎ አድራጊዎችን፣ የደብሩ ካህናትን፣ የሰንበት ትምህርት ቤት አባላትን፣ የአካባቢውን ወጣቶች በማስተባበር ለበዓለ ትንሣኤ ከ400 በላይ ለሚሆኑ ወገኖች ዘይት፣ የጤፍ ዱቄትና ገንዘብ እንዲሁም በገጠር ለሚገኙ ለ46 አብያተ ክርስቲያናት የንዋየ ቅድሳት ድጋፍ ማድረጋቸውን የደብሩ አስተዳዳሪ መላከ ፀሐይ ቆሞስ አባ ኪዳነ ማርያም ዮሴፍ ገልጸዋል።
በዚህ በአብይ ጾም በዘወረደ ቀደም ብለን ስንዘጋጅ በደብሩ አስተዳደር በሰበካ ጉባኤ በዚህ አስቸጋሪ ሰዓት አብይ ጾምን እንዴት ማሳለፍ አለብን የሚል ውይይት አካሂደናል። በዚህም መሰረት ሶስት ነገሮችን ማከናወን እንዳለብን ውሳኔ ላይ ደርሰናል። አንደኛው በአሁኑ ሰዓት እንደሚታወቀው በቤተ ክርስቲያናችን ላይ ያለው የሚደረገው ይታወቃል። ለዚህ ምዕመናን በእውቀት እንዲመክቱ፣ እንዲጽናኑ፣ እንዲረጋጉ፣ ሃይማኖታቸውን እንዲጠብቁ ለማድረግ እሁድ ጠዋትና ከሰዓት ከ10 ሰዓት ጀምሮ በተመረጡ ርዕሶች ላይ አንደኛው የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ በዓለም አቀፍ በኢትዮጵያ ክርስቲያኖች በየጊዜው የሚገጥማቸውን ችግር እንዴት ተቋቁመው አለፉ፣ እንዴት አንድነታቸውን ጠብቀው ችግሩን ተሻገሩ የሚለውን ለአሁኑም ላለን ኦርቶዶክሳውያን በስፋት እንዲሰጥና ኦርቶዶክሳውያን በዘር፣ በቋንቋ፣ በአካባቢ እንዳይለያዩ አንድነታቸውን ጠብቀው እንዲሄዱ ከዘወረደ ጀምሮ ጧት ጧት እስከ ሆሳዕና ድረስ በታወቁ በነ መምህር ሰይፈ እንዲሁም በነ መላከ ሌሎችም በተመረጡ መምህራን ተከታታይነት ባለው የኢትዮጵያ ቤተክርስቲያን እንዲሁም የኦርቶዶክስ ቤተክርስቲያን በዓለም አቀፍ ጭምር ያንን በስፋት በዚህ በሃይማኖተ አበው በስንክሳር የከፈሉትን የአባቶች ዋጋ የምዕመናን መቋቋም ችግርን እንዴት እንደተሻገሩ ያንን የሚያስረዳ ሰፋ ያለ ተከታታይ ትምህርት ተሰጥቷል። ሁለተኛው ደግሞ በአሁኑ ሰዓት የእኛ ቤተ ክርስቲያን በተለያየ አቅጣጫ ያው ፈተና እየገጠማት እንዳለ ይታወቃል። እነዚህ አብዛኞቹ ይሰደዳሉ። የቀሩት ደግሞ መቀደሻ የላቸውም፣ ዕጣን የላቸውም፣ ሌሎቹም ነገርም የላቸውም። በሌላ በኩል ደግሞ በዚህ በከተማ ያለች ቤተ ክርስቲያን ደግሞ በብዙ ነገር ያው ምዕመናኑ ስላሉ ብዙ ነገሮች አሉ። ያንን ቀንሰን ሁለት ያለው አንዱን ይስጥ እያለች የምታስተምር ቤተ ክርስቲያን ባለችበት በእናቶች ጥብቆ ቀሚስ ነው የሚቀደሰው አብዛኛውን በገጠሩ እንደምናውቀው። ስለዚህ ይሄ ለዘመናት ለብዙ ጊዜ የተከማቹ ብዙ ንዋየ ቅድሳቶች አሉ እዚህ በደብራችን በዕቃ ቤት ሁለት ቤት የሞላ ማለት ነው። እና ተነጋግረን ቅርስ ያልሆነውን በዚህ የሚያዩቸውን የመቀደሻ ልብሶች፣ የመጾር መስቀሎች፣ ጽና፣ ጽዋ፣ ብዙ ምንጣፎች በዚህም በታችም ተከምረው ያሉ ብዙ በርከት ያሉ መጋረጃዎች፣ የግድግዳ ስዕሎች፣ ሌሎቹም ብዙ ነገሮች አሉ። እነዚህ ለገጠሪቷ ቤተክርስቲያን እንግዲህ የጠየቁ ብዙዎች ናቸው። 46 ለሚሆኑ የገጠር አብያተ ክርስቲያናት እጩዎች ሆነዋል። ለነሱ ደግሞ የምንሰጣቸው እንዲሁ ሳይሆን ደብዳቤ ከሰበካ ጉባኤ ተጽፎላቸው በትክክለኛ የተወከሉ ለነሱ የሚሆን ለ46 የገጠር አብያተ ክርስቲያናት ይኸው ስጦታው እዚህ በፊት የሚታይ የተከመረው ነው። ብዙ መጋረጃዎች፣ ብዙ ምንጣፎች፣ ብዙ ስጦታዎች ይሄ በፔስታል ታስሮ ታስሮ ያሉ መቀደሻ ልብሰ ተክህኖዎች ናቸው። በጀርባም ብዙዎች አሉ፣ ስዕል አድኖችም አሉ። እነሱም ደግሞ እንዴት ነው ያደረግነው? ስርጭቱን በጠበቀ መንገድ እንዲሆን ያደረግነው ከአራቱም አቅጣጫ ነው ለማድረግ የሞከርነው። ከወሎ አካባቢ ለሰባት አብያተ ክርስቲያናት፣ በሰሜን ሸዋ ለሚገኙም ሰባት አብያተ ክርስቲያናት፣ በሰሜን ጎንደር ለሚገኙ በአጠቃላይ በጎንደር አካባቢ ለሚገኙ ሰባት አብያተ ክርስቲያናት፣ በትግራይ ላሉ አብያተ ክርስቲያናት ለነሱም እንደዚሁ ስድስት አብያተ ክርስቲያናት ለነሱም ተዘጋጅቷል። በጎጃምም እንደዚሁ ለሰባት አብያተ ክርስቲያናት ተዘጋጅቷል። በጅማ ደግሞ ላለችዋ ቤተ ክርስቲያን ለስድስት አድባራት ተዘጋጅቷል። በደቡብና በአሶሳ ደግሞ ስድስት አብያተ ክርስቲያናት ተመርጠዋል። በአርሲ አካባቢ አንድ ቤተ ክርስቲያን ብቻ ነው ጥያቄ ያቀረበልን። ለሱ በቀጥታ እጩ አድርገናል። በአዲስ አበባ አካባቢ በዙሪያ ላሉ የአዲስ አበባ ሳይሆኑ በአዲስ አበባ ዙሪያ በቅርብ ያሉ ያው እንደሚታወቀው ራሳቸውን ያልቻሉ አሉ። በእርግጥ አብዛኞቹ የአዲስ አበባ ሕዝብ ተደራሽ ናቸው። ነገር ግን የቻልነውን ያክል ይመጥናቸዋል ላልነው ይሄ ብቻ አይደለም። ብፁዕ አባታችን ለዚህ ለቤተ ክርስቲያኑ የነበረውን መብራት በሙሉ ስንተካ ያ ሁሉ መብራት በሙሉ ወጪ ሆኖ እንዲሰጥ በዕቃ ቤት ታጉሮ እንዳይቀመጥ ከዚህ የነበረው ምንጣፍም በሙሉ የነበረው ምንጣፍ እንዲወጣ አዲስ ቅድም ያዩት ስለተቀየረ እሱም ወጪ ሆኖ እንዲሰጥ ከበሮዎች ሁሉ አሉበት፣ ጽናም አለ፣ እዚያ ጽናጽልም አለ። ሁለት ቤት ንብረት ነው አሁን ለዚህ ስጦታ ያቀረብነው። አሁን እዚህ ያቀረብናቸው ብፁዕነታቸው ብፁዕነትዎት ባርከው ለሳምፕል እንዲሰጡት እንጂ እቃው በተቀመጠበት ቦታ መጥተው ይረከባሉ። ሁለተኛው ይሄ ነው መርሃ ግብራችን የያዝ ነው። ሶስተኛው መርሃ ግብራችን ደግሞ ያው በአሁኑ ሰዓት ብዙ ሕዝብ ለብሶ ወዲያና ወዲህ ሲንቀሳቀስ ያው የተመቸው የሚመስል አለ። ግን አብዛኛውን ከአስፋልት ገባ ስንል ብዙ ሕዝብ በደዌ ተመቶ በችግር ተመቶ የደራሽ ያለህ የሰው ያለህ እያለው በዚህም አጋጣሚ ወደዚህ ፕሮግራም ስንገባ አንዳንድ ምዕመናን በዳይፐር የሚንቀሳቀሱ ጽሕፈት ቤት ድረስ በመምጣት በሌሎቹ የእምነት ተቋማት እርዳታ ይደረግልናል፣ እንጠየቃለን። የእኛ ቤተ ክርስቲያንስ መቼ ነው የምትጠይቀን? የት ነው ያለች? የሚል ጥያቄ ያቀርቡ ነበረ እና ይህንንም ለመፍታት ከሰንበት ትምህርት ቤት፣ ከአካባቢ ወጣት፣ ከማህበረ ካህናት፣ ከሕዝብም የተውጣጡ ኮሚቴዎቹን በመሰየም በየቀበሌው በዚህ በአካባቢ ባሉ ቤት ለቤት ሊለምኑ ያፈሩ ቤት እንዳይቀመጡ ችግሩ የሚጎዳቸው የሚያስቸግራቸው እነዚህ በሙሉ የሚያዩዋቸው ድንኳን ውስጥ ያሉትን ቤት ለቤት አሁን እኛ የተፈለገበት ዋና ዓላማው ቤተ ክርስቲያን ትፈልጋችኋለች እንዲሉ ቤት አንኳኩተው ሄደው ስንዞር የተገኙ ሰዎች አንዳንዶቹ የሚያገላብጣቸው የሌለ፣ የሚያጎርሳቸው የሌሉ፣ እጅ እግራቸው የማይሰራ፣ አልጋ ላይ እንኳን መገላበጥ የማይችሉ፣ መናገር የማይችሉ ሁሉ ተገኝቷል በዛ ውስጥ። እና እነሱን በማሰባሰብ በማስተባበር ዛሬ የትንሣኤው በዓል ከኛ ጋር ቢያንስ እንኳን አንድ ቀን ቢያንስ የዛሬውን ትንሣኤ እንግዲህ ትንሣኤ ሲከበር ከ1983 ዓመታትን በሙሉ እያከበርን ነው የቆየ ነው። አዲስ አይደለም። በየጊዜው የትንሣኤው በዓል የሚዘከረው የሚታሰበው በትንሣኤው የወደቁትን ማንሳት እያስታወስን በጎነት ርኅራኄ እንድናደርግ ነው ዋና ዓላማው። ይህንን ክርስቶስ ለእኛ ያደረገልን ውለታ እያሰብን ሌሎቹንም በተለያየ ምክንያት ችግር የገጠማቸውን እንድናስብበት ነው በዓሉ አንዱ ዋና የሚከበርበትና ይህን በማድረግ የንዋየ ቅድሳት የሚመርጡ አንድ ኮሚቴ፣ ይህን የሚያዘጋጅ አንድ ኮሚቴ አድርገን በእነዚህ በሶስቱ መርሃ ግብሮች ተንቀሳቅሰናል። እግዚአብሔር ይመስገን ሶስቱን በሙሉ ተግባራዊ እያደረግን ነው የምንገኘው።
ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በመርሃ ግብሩ ላይ እንደተናገሩት ለ46 የገጠር አብያተ ክርስቲያናት እርዳታ መደረጉ የሚያስመሰግን ስራ በመሆኑ ደብሩ ይህንን የበጎ አድራጎት ስራ አጠናክሮ እንዲቀጥል አሳስበው የደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን አስተዳደር በሰራው በጎ ተግባር የደብሩን አስተዳደር፣ ማህበረ ካህናቱና ምዕመናንን አመስግነዋል።
በእንዲህ በጎ ስራ ለወገኖቻችን በጎ ስራ ለመስራት እግዚአብሔር የሚወደውን ስራ ለመስራት በመሰባሰባችን እግዚአብሔር ስለፈቀደልን ምስጋና ለስሙ ይሁን። የዚህ ደብር በመላከ ፀሐይ አማካኝነት በጎ ስራ በመስራት ለወገኖቻችን ትንሣኤን ደስ ብሏቸው በቤታቸው እንዲያሳልፉ ይሄን በጎ ስራ ማየት ከዚህ የበለጠ የሚያስደስት ነገር የለምና እጅግ ይህን በጎ ስራ ለሰሩ፣ ላስተባበሩ፣ ለተባበሩ፣ በገንዘባቸው፣ በሀሳባቸው፣ በጉልበታቸው ለተራዱት ሁሉ እግዚአብሔር አምላክ ጸጋውን ያልብሳቸው። ቅዱስ ጳውሎስ ስለዚህ ጉዳይ ምን ይላል? አስቀድመን እኛ የተጠራነው በጎ ስራ እንድንሰራ በኢየሱስ ክርስቶስ ተፈጠርን ይላል። በኤፌሶን ምዕራፍ 2 ቁጥር 10 ላይ አስቀድሞ እግዚአብሔር የጠራን በጎ ስራ እንድንሰራ፣ በበጎ ስራ እንድንተባበር፣ የልጁን መልክ እንድንመስል በኢየሱስ ክርስቶስ ተፈጠርን ይላል። በጎ ስራ እንድንሰራ ያስተማረን የወደቁትን በማንሳት፣ ተስፋ ላጡት ተስፋ ሆኖ፣ 38 ዓመት ዘመድ አዝማድ አጥቶ በአልጋ ቁራኛ ላይ የነበረውን መጻጉዕን አልጋን ተሸክመህ ሂድ ያለው፣ ተስፋን የሰጠ፣ እንቆቅልሹን የፈታለት፣ ሌሎችንም እውራንን በማብራት፣ ለምጻምን በማንጻት፣ የጎበጡትን በማቅናት ለተራቡት ሁሉ ሲያበላ ነበረ። ቅድም መላከ ፀሐይ አብይ ነገር ተናግሯል። ቅድስት ቤተ ክርስቲያን ከጸሎት፣ ጸጋን ከመስጠት፣ ልጅነትን ከመስጠት በዘለለ ሮባንን፣ ምስኪናንን፣ እጅ እግራቸው ላጡት፣ እጅ እግራቸው ለተቆረጠ፣ ዓይናቸው ለፈረጠ ብቻ ሳይሆን በኢኮኖሚ ለደቀቁ፣ ለደከሙ ምእመናን ልትደርስላቸው፣ ልትረዳቸው ይገባል ያሉት ሁሉ ትክክል ነው። ይኸውም ቤተ ክርስቲያን የክርስቶስ አካሉ ናት ብለን እናስተምራለን። የመለኮት ማደሪያ፣ የመለኮት የክርስቶስ አካሉ ነች ስንል እያንዳንዱ ምእመናን የክርስቶስ አካል ናቸው። በአርአያው በምሳሌ ተፈጥረን አካላችን ልባችን ደግሞ የእሱ ማደሪያዎች ቤተ መቅደሱ ነን። በዚህ ዓለም በነበረ ጊዜ ጌታችን ጥቂቱን አበርክቶ ሲያበላ ነበረ። ወንጌል ብቻ፣ ወንጌለ መንግስቱን ማስተማር ብቻ ሳይሆን ቀጥሎም ደግሞ ለተራቡት እንዲሁ ያበላቸው ይረዳቸው ነበርና ዛሬም የክርስቶስ አካል የሆነችው ቤተ ክርስቲያን ይሄን ማድረግ ትችላለች፣ አያቅታት። ለዚህ ይሄ የተጀመረ በጎ ስራ ለወደፊቱም ተጠናክሮ እንደሚቀጥል ቅድምም አንስተውታል። ይሄ ተጠናክሮ እንዲቀጥል በአጽንኦት ለማሳሰብ ነው።
የደብሩ ዋና ጸሐፊ መጋቢ ምስጢር ሙሉጌታው ዓለም በደብሩ በአይነቱ ለየት ያለ መርሃ ግብር መካሄዱን ጠቁመው ከ400 በላይ ለተቸገሩ ወገኖች የትንሣኤ በዓል መዋያ እርዳታ መደረጉን እንዲሁም በገጠሪቱ ኢትዮጵያ ለሚገኙ ለተቸገሩ አብያተ ክርስቲያናት የንዋየ ቅድሳት ድጋፍ ማድረጋቸውን ያስረዳሉ።
የደብረ ጽጌ ቅዱስ ዑራኤል የአካባቢው ሕዝብና ማህበረ ካህናቱ፣ ሰንበት ትምህርት ቤቱ፣ ወጣቱ በአብይ ጾምን ምክንያት በማድረግ ከቅዱስነታቸው በተላለፈልን ከቤተ ክርስቲያን ጥሪ መሰረት ጾሙን ምክንያት በማድረግ የተቸገሩትን በመርዳት፣ በማጽናናት፣ በማስተማር፣ ሌሎቹን በጎ በጎ ስራዎችን እንዲሰሩ መልእክት ሲተላለፍ ነው የቆየው። ከዚህም አንዱ ደግሞ በዋናነት በመሰረቱ በጾሙ ውስጥ በምናከናውናቸው ተግባራቶች በጎዎችና ዋናዎቹ ተብሎ ከሚጠቀሱት አንዱ የቁርስ መርሃ ግብር ፕሮግራሙን የቁርስ ፕሮግራሙን ለተቸገሩት ወገኖቻችን እንድንሰጥ በማለት የራሱን የቻለ ሙዳየ ምጽዋት ተዘጋጅቶ የእያንዳንዱ ከሰራተኛው ጀምሮ ከደብሩ አስተዳዳሪ ጀምሮ እኔንም ጨምሮ ሌሎቹም ሁሉም ማህበረ ካህናቱ የቁርስ ፕሮግራማቸውን በዛች በተቀመጠው ሙዳየ ምጽዋት በማስቀመጥ ለተቸገሩ ወገኖቻችን ለፋሲካ ለትንሳኤ በዓል ሙያ እንዲሆን ለማበረታታት ቤተክርስቲያኗ ታሳቢ እንድታደርግላቸው ያንንም አይተው ደግሞ ከዛም በላይ እነሱ ደግሞ ከነሱ በታች ለሆኑት እንዲረዱ እንዲቃመሱ የማካፈል ስራ ለመስራት ሲባል ዛሬ ዋና ተግባሩ የአብይ ጾምን ምክንያት በማድረግ የቁርስ ፕሮግራማቸውን ምእመናኑም ሁሉም የተሳተፉበት በሙዳየ ምጽዋት ውስጥ ከተጠራቀመ በኋላ ኮሚቴ በማዋቀር ያ የተጠራቀመው ገንዘብ ተቆጥሮ በልክ ዘይት፣ ዱቄት በገንዘብ ደረጃ ደግሞ ሁሉንም ለማዳረስ ሲባል ከ400 ምናምን ሰው በላይ ያው የተቀመጠውን በዱቄትና በዘይት የተወሰኑ እንትኖች አሉ። ከዛ በኋላ ደግሞ ለዶሮ መግዣ ተብሎ ደግሞ አንዳንድ ሺህ ብር የሚሰጡ ደግሞ ሌሎች አሉ። በሶስት phase ተዘጋጅቶ ይሄን ይመስላል። ለተቸገሩት ለወገኖቻችን አመት በዓል አለችላችሁ ቤተክርስቲያን በሚል መልእክቷን እያስተላለፈች ይገኛል። ከዚያው ጎን ለጎን ደግሞ ሲቀጥል እንደምታውቁት ቀደም ሲል ቤተክርስቲያኑ እድሳት ከህዳር 9 እስከ የካቲት 9 ድረስ ባከናወንነው መሰረት ቤተክርስቲያኑ ሁሉም ተጠናቆ ሁሉም ስራ ጨርሰን በውስጥ የነበሩት ንዋየ ቅድሳት በአዲስ መልክ ለመተካት ሲባል ያሉትን ንዋየ ቅድሳቶች በሙሉ እና ከምንጣፍ ጀምሮ ከወጣን በኋላ ቤተክርስቲያኑ ሙሉ ለሙሉ ታድሷል። ታድሶ በአዲስ መልኩ ስላለ እኛ ይሄንን አዲስ በአዲስ ስናዘጋጅ ለተቸገሩት አብያተ ክርስቲያናት ደግሞ በየአቅጣጫው በየክፍለ ሀገሩ ላሉ የተቸገሩት አብያተ ክርስቲያናት መዋል አለበት በሚል ቀደም ሲል የተጠራቀሙ ምንጣፎች፣ አልባሳት ሁሉንም ነገር ያካተተ እንደምታዩት በአውደ ምሕረቱ ላይ ተዘጋጅቶ ዛሬ ለተቸገሩ ከየክፍለ ሀገሩ እዚህ በአዲስ አበባ ክልል ሳይሆን ከየክፍለ ሀገሩ ከጅማ ጀምሮ ወደታች ያሉት ክፍለ ሀገር ጎጃም፣ ጎንደር፣ ወሎ፣ ሸዋ ምናምን በሚል የሌላቸውን በማጣራት ደብዳቤ እንዲጽፉ ቅስቀሳ ተደርጎ ኮሚቴ ለሱም ተዋቅሮለት በኮሚቴው መሰረት ማጣራት ሲደረግ ቆይቶ የቤተ ክርስቲያኑ የዚሁ ደብር ቤተ ክርስቲያን ላሉት ጊዜያዊ አላቂ እቃዎች በሆኑ ጊዜያዊ መጠቀሚያዎች የሆኑትን በሙሉ አውጥተን ለገጠሪቷ ቤተ ክርስቲያን እንዲሆን እንግዲህ ጥሪ አድርገን እነሱም በመካከል ይገኛሉ። ያንን ንዋየ ቅድሳትና ምንጣፎች ሁሉንም ለማስተባበር ለመስጠት ይሄው ነው ደግሞ መሆን ያለበት። እዚህ ያለውን በወቅታዊ ነገር ለሌሎቹ አካፍለን ካልተገለገሉበት በአንድ ቦታ አንድ ቦታ ላይ ብቻ ቁጭ ማለቱ አግባብ ስላልሆነ ያንን በመገንዘብ ሁሉንም ደብሩ ሰበካ ጉባኤ ልማት ኮሚቴውም ቀና አስተሳሰብ አለው። ወጣቱ፣ ሰንበት ትምህርት ቤቱ፣ ማህበረ ካህናቱ ሁሉም ትልልቅ ሰዎች ያሉበት ነው። ያንን በማስተባበር በመምረጥ ይሄ ለዚህ ይሆናል፣ ይሄ ለዚህ ይሆናል በሚል በሚመርጡት ምርጫ መሰረት ተከናውኖ ለእያንዳንዱ ተዘጋጅቶ ዛሬ የተቸገሩት አብያተ ክርስቲያናትም ከዚሁ ጎን ጋር አብሮ የነበረውን ንዋየ ቅድሳት በደብሩ አገልግሎት የማይሰጡ በትርፍ የተቀመጡ ነገር ግን እዚያ ደግሞ ወጣ ብለው ባሉት አብያተ ክርስቲያናት አገልግሎት የሚሰጡትን ለይተን ወደ ከ40 ምናምን ቤተክርስቲያን በላይ ለመርዳት አሁን እዚህ በመካከል ይገኛል። ያው ብዙ ነው የሚረዱት ቤተክርስቲያናት ብዙ ናቸው። ያን ደግሞ ወደፊት እያየን በሂደት የምናየው ሆኖ ዛሬ ላይ ግን እንደ ጅምር ዛሬ ላይ ወደ 40 አድባራትና ገዳማት ቤተክርስቲያን የሚሆኑ ንዋየ ቅድሳት ምንጣፉን ጨምሮ አጠቃላይ እዛ ያሉትን የመቀደሻ አልባሳት፣ መስቀሎች፣ ሌሎችም ያው ልዩ ልዩ ንዋየ ቅድሳት ናቸው። እዛው በፊት ለፊት የምናያቸው ነው። በኋላ ያንን ለማድረግ ዛሬ ትልቁን ፕሮግራም ጎን በጎን ይዘናል ለማለት ነው። እንግዲህ የአንድ ስሜት ብቻ እንዳይሆን ሁሉንም ያካተተ በመሆኑ የሰበካ ጉባኤውም የማህበረ ካህናቱም ተሳትፎ ነው። አሁን እዚህ ላይ ይሄ ይጠቅማል፣ ይሄስ ምን ይሰራል፣ ለአጋጻሪቷ ቤተክርስቲያን ለተጎዱት ቤተክርስቲያን አይውልም ወይ የሚለው ጽንሰ ሀሳቡ ከቤቱ ቢመጣም ሀሳቡን አሳፍተው መላከ ፀሐይ አባ ኪዳነ ማርያም ቆሞስ አባ ኪዳነ ማርያም ዮሴፍ ሀሳቡን አብረን እየተነጋገርንበት አወረድን ነው ወደታች እያወረድን እያለ ሀሳቡ ቅቡልነት አገኘ። እውነትም ደግሞ ሲታይ ደግሞ እዚህ ስለምን ተቀመጠ በምን አይነት መልኩ በሚሉ አይነት መልኩና እኛም ቅድም እንዳልነው መነሻችን የቤተ ክርስቲያኑ እድሳት ነው።
ከእድሳቱ ጀምሮ ይሄ ብቻ ላይበቃ ስለሚችል ብለን ወደ የዕቃ ቤቱ ገብተን በቅርስነት የሚጠበቁ እቃዎች እንዳሉ ሆነው ሌሎቹም እንዳሉ ሆነው ይሄኛው በትርፍነት ግን አላቂ ሆኖ የሚያልቁ እቃዎች በትርፍነት መቀመጥ የለበትም ከሚል ታሳቢነት ከሰበካ ጉባኤ ውሳኔ ጀምሮ ኮሚቴውን በዛው ተዋቅሮ አንድነቱን ችቦውን ይዞ መጥቶ ነው። ቅድም ቀደም ሲልም እንደተነጋገር ነው እንግዲህ የ management ስራ ከታች ጀምሮ ነው የሚመጣውና አነሳሳችንም ከታች ወደ ላይ ነው የምናመጣው። ሀሳቡን አንድ ቦታ ላይ ቁጭ እንዲል አናደርገውም። ከላይ ከታች ወስደን ወደ ላይ እናመጣውና እያዳበርን አምጥተን የጋራ አድርገ ነው ገልጸ ነው። ከዛ ከጋራ ጥያቄ በኋላ ወደ ተግባር ሲገባ ሁሉም ደስተኛ ሆኖ አግባቡን ደግፎ ልክ ነው የሚለውን ተግባር ይሰራል። ይህን የሚያየነው በቤተ ክርስቲያኑ እድሳት ነው። ሁሌ እርካታ አለኝ። ለምክንያት እዚህ በተወሰነ መልኩ በምክንያትም ሁላችንም እየተዘዋወርን እንሰራለን። በምክንያት ደግሞ ይህንን መደረጉ ባለንበት ሰዓት ምክንያት አይሆኑ መስራቱ እጅግ በጣም ያስደስታልና ማህበረ ካህናቱም ሆነ ሰበካ ጉባኤው ሌላውም ሁሉ ተስማምቶ ያው የምታየው ነው። ዛሬ በደስታ ሁሉም ታቅፎ ነው አጅቦ ለመስጠት ሰጪዎች ራሳቸው ነው። ሰበካ ጉባኤውም፣ ልማት ኮሚቴውም፣ ማህበረ ካህናቱም፣ ሰንበት ትምህርት ቤቱም፣ ወጣቱም፣ የአካባቢ ወጣቶችም በማህበረሰብ አቀፍ አድርገን ነው።
በደብሩ የሚያገለግሉ ካህናት፣ በልማት ኮሚቴና በሰበካ ጉባኤ የሚያገለግሉ አባቶች፣ የሰንበት ትምህርት ቤትና የአጥቢያ ወጣቶች ደጉ ሳምራዊ በሚል የበጎ አድራጎት ስራ ለተቸገሩ ወገኖች ድጋፍ ማድረጋቸው እንዳስደሰታቸው ይናገራሉ። አያይዘውም ችግረኞቹም በቀጣይ ቋሚ ድጋፍ ሊደረግላቸው ይገባልም ሲሉ አስተያየታቸውን ሰጥተዋል።
በቤተ ክርስቲያንም ሆነ በቤተ መንግስት በግል ድርጅትም ቢሆን አንድ ጠንከር ያለ ሰው ሲመጣና ሀሳቡ ሰፋ ያለ ሲሆን እንደዚህ ያለ ነገር ይፈጸማል። መልካም ነገር ማለት ነው። እኚህ አስተዳዳሪ ከመጡ በኋላ በእውነት የማናየውንና ያላየነውን ነገር ሁሉ እያሰቡ ህዝቡን እያሳተፉ ትልቅ ነገር እየሰሩልን ያሉት። ይህ ትልቅ ስራቸው ደግሞ እስከዛ ድረስ ኡራኤል ቤተክርስቲያን አብራችሁ ብሉ ለደካሞች እርዱ ከሚል በድምፅ ማጉያ ከሚተላለፍ በስተቀር በተግባር እንደዚህ ያለ አይቼም አላቅም። እኔ እንደዚህ ያለ ተግባር ሲፈጸም ደግሞ በእውነት እንዴት ያስደስታል። ምእመናኑ ከኪሱ በየሳምንቱ ያመጡት ሳምራዊ በሚል እንትን ከፈቱና ወጣቱን አሳተፉት። ህዝቡን በል ራስን ቁርስን እንደው የምትችለውን ያህል አድርግ በሚል በእውነት በደስታ ገና ከቤታችን ስንነሳ ያችን ሙዳየ ምጽዋት እዚያ ላይ ለመጣል እዚያች መድረኩ ላይ ለማድረግ ሩጫ ሆነ። ይሄ እንግዲህ አስተባባሪው ኃላፊነት በመጽሐፍ ይሰብካሉ፣ ያሳስባሉ፣ ህዝቡን ያነሳሳሉ። በመድረኩ ላይ በቃ ያልታሰበውን ያህል ይወድቃል። ዛሬ ያየኸው በዚያ በመድረክ ላይ በእውነት ከምንም የመጣ አይደለም። ምእመኑ በፈቃደኝነት እልል እያለ በእውነት የኔ ቤት ዛሬ ይቅር፣ የኔ ቤት ዛሬ ይጉደል፣ ቡናም ባልጠጣ ሻይም ባልጠጣ፣ ይህ የደስታ ምንጩን የገለጸበት ነው። ይህንን ለማለት የበቃው አስተዳዳሪ ሲኖር በእውነት በልማት በስራ በአክብሮት ይገለጻል። ይሄም ዛሬ የምናየው ይሄ ደግሞ ህዝብን የሚያረካ አርአያ የሚሆን ሌሎች ቤተክርስቲያኖችም ቢሆን ሌሎች ድርጅቶችም ቢሆን ሌሎች ቤተ መንግስቱም እየሰራ ነው። በቂም ባይሆን እየሰራ ነው። ብዙዎቹ አሁን በከተማችን ውስጥ በአዲስ አበባ ከተማ ብዙ ነገር እየተፈጸመ ነው ያለው። ይሄ እንግዲህ ከምንድን ነው? እግዚአብሔር በእውነት እንደዚህ ያሉት ሰዎች አሰባሳቢና ሀሳቢ ሲኖር ህዝቡ ከዚህም በላይ ያደርጋል። የእነሱ አርአያነት ሲኖር ነው። አንዳንዱ ስራ ይጀምርና ለግሉ መጠቀሚያ ሲያደርገው ሲታይ ያ ህዝብ ደግሞ ወደ ኋላ ይስባል። ይሄ በግልጽ የሚታየው ነገር ደግሞ በደስታ ሲደረግ አሁንም ወደፊት ህዝቡን ድሆች የኛ በታች ሰርተው ደክመው ማግኘት የማይችሉ ሰዎች ደግሞ እኩል ይደሰታሉ ማለት ነው። እግዚአብሔር ይህንን ላደረጉልን አባታችን ላሰባሰባችን፣ ለወጣቶቹ፣ ለመኑ፣ ለቄሶቹም፣ ለንስሐ ልጆቻቸው ሁሉ አባት የሆኑት ሁሉ ምስጋና ለማቅረብ ወዳለሁ።
በእውነት እግዚአብሔር ይስጥልን። ክቡር መላከ ፀሐይ ቆሞስ አባ ኪዳነ ማርያምን ሳላመሰግን ማለፍ ክፋት ነው የሚሆነው ብዬ አስባለሁ በራሴ።
በእውነት እሳቸው እዚህ ቦታ ከመጡ ጊዜ ጀምሮ የተሰሩ ስራዎች፣ ከሳቸውም ቀደም ብሎ ብዙ የልማት ስራዎች ተሰርተዋል። ብዙ ነገሮች እኔም እንደ ሰበካ ጉባኤ ሆነ ስንሰራ ብዙ እንቅስቃሴዎች ነበሩ። ነገር ግን እሳቸው ወደዚህ ደብር ከመጡ ጊዜ በኋላ ደግሞ እጅግ በሚያስደስት በሚገርም ፍቅር ቤተክርስቲያኒቷን ከማደስ ጀምሮ ታላላቅ ሀሳቦች እያፈለቁ በእውነት ይሄም ስራ ለዘመናት ለብዙ ጊዜ ሁላችን በውስጣችን ስንመኝ እዚህ የነበረ ምንጣፍ ለገጠሪቷ ቤተክርስቲያን ቢሰጥ፣ ይህ ሁሉ ንዋየ ቅድሳት ቢሰጥ ተቀምጦ ምን ያደርጋል በሚል ሁልጊዜ በውስጣችን የነበረ ሀሳብም ቢሆን በሳቸው አሳሳቢነት፣ በሳቸው ቀስቃሽነት፣ በሳቸው መሪነት፣ በሳቸው ቅን ልቦና፣ ቅን አሳቢነት ለቅድስት ቤተክርስቲያን አንድነት ምስክር ለመሆን ለገጠሪቷን ቤተክርስቲያን እንግዲህ ከ40 ደብር በላይ ንዋየ ቅድሳቱ መስቀሉ ሁሉ ወጥቶ እንዲሰጥ ቀስቅሰዋል። በእውነት ይሄ ትልቅ ምስጋና ትልቅ ስራ ነው ብዬ ነው የማስበው። ለቤተ ክርስቲያናችንም ለአንድነታችንም ኃይል ነው ብዬ ነው የማስበው እና በእውነት እሳቸው እግዚአብሔር በእድሜና በጤና እንዲጠብቅልን የኔ ምኞቴ ነውና አዎ በደብሩም ያለው ሰላም እጅግ ሰራተኛው ከጽህፈት ቤቱ፣ ጽህፈት ቤቱ ከሰራተኛው በደንብ ተቀናጅተን ከምዕመናኑ ጋር አንድ በመሆን ይኸው እንደምታየውም ይሄ ሁሉ እንግዲህ ፋሲካ ታላቅ በዓል ነው። ይህን ፋሲካ ደግሞ ከተጎዱ ከችግረኞች፣ ከድሃዎች፣ ከነቢጤዎች ጋር መዋል እንደሚገባ ቤተክርስቲያን ታስተምራለች። አራያ ነች። እኔ ከቤተክርስቲያን ከዚህም በላይ እጠብቃለሁ። በእውነት አስተባባሪ በመጥፋቱ እንጂ ይህ ስራ የቤተክርስቲያኒቱን ስራ እኮ የጠቅላላ የኦርቶዶክስ ተዋሕዶ ቤተክርስቲያን ስራ የተለያዩ ምንም እንኳን ክርስቲያኖችም ቢሆኑ ብዙ ግለሰቦች ወስደው እየሰሩት ነው ያለው። ቤተክርስቲያን በዚህ ልክ ምዕመናኖቿን መሰብሰብ፣ ማስተማር፣ መርዳት፣ መደገፍ ይገባታል ብዬ አምናለሁ። የተጎዱትን ማየት ያስፈልጋል ብዬ አምናለሁ። አንዷ ስራዋ በምግባረ ሰናይ ተደግፎ ይሄ ትልቅ ስራዋ ነው ብዬ አስባለሁ እና ወደፊት ይሄ የሚቀጥል ይሆናል ብዬ ተስፋ አድርጋለሁ እና በጣም ጥሩ ስራ ነው። ትልቅ ስራ ነው የተሰራው ስራ። እጅግ ደስተኛ ነኝ እኔ በዚህ።
ይሄን ነገር እንግዲህ የቤተ ክርስቲያናችን ዋና አስተዳዳሪ አባታችን በእሳቸው ትልቅ የበላይ መሪነት ነው። በዚህ ቤተክርስቲያን ላይ እንደዚህ አይነት ነገሮች ከዚህ በፊት ተደርገው ያውቃሉ። የአሁኑ ግን በጣም በሰፊ ሁኔታ ነው በገጠሯ ቤተክርስቲያን ላይ ያደረጉት። የአባታችን ትልቁ ንቅናቄና የእሳቸው ትልቅ ስራ ነው። እኔ በጣም አባታችንን ማመስገን እፈልጋለሁ። ለምንድን በቤተ ክርስቲያኗ ላይና በገጠር ቤተክርስቲያን ላይ ያሉትን ችግሮች አይተው በዛ ቦታ ላይ ወይም በዛ አካባቢ ላይ የወጡ ሰው ስለሆኑ አባታችን ገጠሪቷ ቤተክርስቲያን በእናቶች ነጠላ በተለያየ ልብስና በተለያየ ባቡጀዴ የሚያስቀድሱትን አባቶችን በተቻለን አቅም ኡራኤል የማይጠቀምበትን ነገሮች ከመዝገብ ቤት ከእቃ ቤት ወጥቶ ሁሉ ነገሮች በዚህ ቦታ ላይ በመሰጠቱና እውነትም ደግሞ በተንሳኤው ቀን ላይ መሰጠቱ በእውነት እንደ ወጣትና እንደ ምእመን እንደ ኦርቶዶክስ ልጅነቴ ራሱ በጣም ነው ደስ ያለኝ። የቤተክርስቲያን አሐቲ ቤተክርስቲያን ነች። ሁሏም ቤተክርስቲያን አንድ ስለሆነች በዛ ቤተክርስቲያን ላይ መድረሳችን በጣም ትልቅ እንትን ነው። ለሌላውም ቤተክርስቲያን አርአያና አብነት ሆኖ ይቀጥላል ብዬ አስባለሁ ከእግዚአብሔር ጋር። እንደኛ ተሞክሮ ወይም ደግሞ ይህንን ደጉ ሳምራዊ ብሎ አባታችን ያቋቋሙት አለ። ዛሬ ለችግረኞች ለገጠር ቤተክርስቲያን ብቻ ሳይሆን የምንደርሰው ለችግረኞችም ነው የምንደርሰው። ችግረኞችን በየቤታቸው ስንሄድ እውነት ነው የምላችሁ እስከ ዛሬ ራሱ ባለመስራታችን በአባታችን አማካኝነት ይሄ ነገር ስለመጣ ከዚህ በኋላ የሚቆም ነገር አይደለም። ለምን በየቤቱ ስንገባና በየቤቱ ስንሄድ ያየነው ነገር እውነት እንደ ክርስትና ልጅ በጣም የሚያሳዝን ነገር ነው። በየቤቱ አልጋቸው ላይ ተጣብቀው ሰው የተኛ እንኳን የማይመስሉ እናቶች፣ አባቶች ትልቅ ረጅም እድሜ ኖረው ለቤተ ክርስቲያንም ለአገርም ትልቅ ስራ የሰሩ ሰዎችን ቤታቸው ላይ ተሰብስበው ቤታቸው ላይ ወድቀው ስናይ በጣም በእንባ በተሞላ መልኩ ነው ያየነውና እነዚህ ነገሮች ከዚህ በኋላ ለተንሳኤ ብቻ ሳይሆን ሁለቱም አበይት በዓላቶች ለገናና እንዲሁም ደግሞ ለዘመን መለወጫ የማድረግ ሀሳብ አለንና እግዚአብሔር ቢፈቅድና ቢረዳን ደግሞ ግፋቢል ከነዚህ ደግሞ በጣም ችግረኞ የሆኑ ሰዎችን በወራይ ላይ ግፋቢል በተወሰነ percent ወይ 10 ሰው 20 ሰውም 30 ሰው አድርገን ቋሚ የምንረዳደበትንም ነገር በዚህ በደጉ ሳምራዊ የተቋቋመ፣ ደጉ ሳምራዊ ማለት ያው የመጽሐፍ ቅዱስ ቃል ነው። ያ እግዚአብሔር የረዳው ደጉ ሰው ነው እና በሱ ስም ነው አባታችን ያቋቋሙ። በአባታችን ነው የበላይ ጠባቂ የሚመራው፣ በአባታችን አስተዳዳሪ ማለት ነው። ስለሆነ ያ ደጉ ሳምራዊ ቀጣይም ደግሞ ፕሮጀክት አድርጎ የተነሳው ነገር ምንድን ነው? ያው በግፋቢል ወራዊ ነገር ላይ 30 ሰው፣ 40 ሰው፣ 50 ሰው በወራዊ ለመርዳት እቅድና አላማ ይዘናል።
እንደ ደጉ ሳምራዊ ትንሽ ለማለት ያክል ምንድን ነው፣ በመጀመሪያ ይህንን ሀሳብ እንደ ሀሳብ አፍልቀው አሁን እንደምታየው ተግባራዊ እንዲሆን ያደረጉት የደብራችን ዋና አስተዳዳሪ ክቡር ቆሞስ አባ ኪዳነ ማርያም ናቸው። እሳቸው ማመስገን ይገባኛል፣ እንደ ኮሚቴው ሰብሳቢነቴ ማለት ነው። ትልቁን የአንበሳውን ድርሻ የያዙት እሳቸው ስለሆኑ ማለት ነው። ይህን ሀሳብ አመጡ። ኮሚቴ ከሰንበት ትምህርት ቤቱና ከአካባቢ ወጣቶች ኮሚቴ አዋቀሩና ሰበሰቡን። ከዛ እንደዚህ አይነት ሀሳብ እንዳላቸው ነገሩን። ሀሳብ በጎ ሀሳብ ነው። ስለዚህ ማን ነው እንደዚህ ችግረኛ አጥቢያ ላይ ያሉትን፣ በእኛ ብዙ ቀበሌዎች ያሉ፣ በዙሪያ ያሉትን አጥቢያ ላይ ያሉትን ጧሪ ቀባሪ የሌላቸው ምእመናንን እነሱን ለምን በፋሲካ በዓል ላይ የሆነ ነገር አናደርግም የሚል ሀሳብ አመጡ። ሀሳቡ መልካም በጎ ሀሳብ ነው። ምክንያቱም ዳዊትም እንደሚለው ለችግረኛና ለምስኪን የሚያስብ ምስጉን ነው እንዳለ ቀና ሀሳብ ነው። ስለዚህ ያንን ተቀብለን እኔም እንደ ሰንበት ትምህርት ቤት ተቀብዬ ወጣቶቹም እንደ አካባቢ ወጣት ተቀብለው አንድ ላይ አንድ ኮሚቴ ተመስርቶ የዛ ኮሚቴ ሰብሳቢ ሆኜ እኔ ስራ እንቅስቃሴ ጀመርን። በዚህ በ2 ወር ውስጥ ትልቅ እንቅስቃሴ ጀምረን እሳቸው ከፊት እየቀደሙ ምእመኑን እያስተባበሩ እሁድ እሁድ ባለው ከቅዳሴ በኋላ ባለው መርሃ ግብር ላይ ቁርሴን ለወገኔ በሚል አይነት ሞቶ ወይም ደግሞ ሀሳብ ከምእመኑ እየተሰበሰበ እንግዲህ እዚህ ደረጃ ደርሰናል ማለት ነው። እንግዲህ ደጉ ሳምራዊን ስናይ ምንድነው ኮሚቴው ብር መሰብሰብን ብቻም ሳይሆን አጥቢያ ላይ ያሉትን ቤት ለቤት በመሄድ እያንዳንዱን ችግረኛ ነቅሰው እያወጡ ማለት ነው፣ እያወጡ ወደ 310 ሰዎች ናቸው ዛሬ የሚረዱት ማለት ነው። እና 310 ሰዎች ቤት ለቤት በመሄድ ጥናት ተደርጎ ፕሮፋይላቸው ተሰርቶ ነው እና በጣም አድካሚ ነበር። ተሰርቶ ነው እንግዲህ አሁን እዚህ ደረጃ የደረስነው ማለት ነው። ምናልባት ከዚህ ጋር በተያያዘ ደግሞ እንደ ሰንበት ትምህርት ቤትም እኛም ደስተኞች ነን። አሁን በሰንበት ትምህርት ቤት የራሱ የልማትና በጎ አድራጎት ክፍል ነበረው። የሚረዳቸው ልጆች ነበሩ፣ የሚያሳድጋቸው የሚያስተምራቸው አሉ። አሁን ደግሞ በደብር ደረጃ ሲመጣ ደግሞ ምንድነው የእኛን ሀሳብ ወደዚህ ያመጣ ነው። ወጣቶቹም ደግሞ እንደዚሁ ደግሞ በዓል በዓል ሲኖር ደግሞ የሚረዷቸው ችግረኞች ነበሩ። የእነሱም ሀሳብ ወደዚህ መጣ። አንድ ላይ ተጨመቀና ምን ሆነ ይሄን ያህል ትልቅ ስራ ተሰራ ማለት ነው። ሌላው በጣም ደስ የሚለው ነገር ክቡር አባታችን ከሰሩት ሌላኛው ፕሮጀክታቸው አንዱ ይሄ የገጠር ቤተክርስቲያኑ መርዳት ነው። አሁን ከአጥቢያ ያሉ ችግረኛ ቤተሰቦችን ምግብ በመርዳት የታሰበው ሀሳብ እንዲሁ ደግሞ ወደ ገጠሩም ሄዶ ደግሞ የገጠር ቤተክርስቲያንን እንርዳ በሚል ትልቅ ሀሳብ ይዘው መጥተው እንደምታየው ደብራችን በ3 ወር ውስጥ ታድሶ ይህን የመሰለ እድሳት አድርገውልናል ማለት ነው። ብዙ ወጪ ወጥቶበት ማለት ነው። እና ደብሩ ያው እንደምታውቀው አሉት የተረፉ ምንጣፍ አሉት፣ ንዋያተ ቅድሳት አሉት፣ እንዲሁም ደግሞ ቅዱሳን ስዕላት ሁላ አሉ። እነዚህ ሁሉ ተጠራቅመው ተቀምጠው ነበር። አሁን አባታችን ምን አይነት ፕሮጀክት አመጡ? ከሚቀመጥ ለገጠር ላለው ቤተክርስቲያን፣ ለተቸገሩ ቤተክርስቲያን እንስጥ የሚል ፕሮጀክት መጣ። ይህም በጣም የሚያስደስት ተደርጎ የማይታወቅ በዛ ላይ ደግሞ ምእመኑንም እኛንም የሚያስደስተን ትልቅ ፕሮጀክት ነው። ስለዚህ ለዛም ኮሚቴ ተዋቀረ። ልክ እንደ ደጉ ሳምራዊ እንደተዋቀረው ሁሉ የገጠሪቷን ቤተክርስቲያን እንትን የሚያደርጉ select አድርገው የቱ የቱ ጋር ነው ችግር ያለው የሚለውን select አድርገው የሚያወጡ ኮሚቴዎች በደብሩ ላይ ምን ያህል ትርፍ ዕቃ አለ የሚለውን ማለት ነው፣ ንዋያተ ቅድሳትን ማለት ነው፣ ምን ያህል ትርፍ አለ የሚለውን ነገር ምንጣፎችን ጨምሮ ማለት ነው። ምክንያቱም ሲታደስ የነበረው ምንጣፍ ወጥቷል። ስለዚህ ያ ተመልሶ ስለማይገባ እሱን እና ነባር ምንጣፎችና ሌላም ንዋያተ ቅድሳትን ጨምሮ የሚያጠና ደግሞ ይሄን ኮሚቴ አዋቀሩ። ያ ኮሚቴ አድምቶ ስራ ሰራ። አሁን እንደምታየው አውደ ምሕረት ላይ ጤፉም ተቀምጧል፣ ዘይቱም ተቀምጧል። በሌላ በ side ደግሞ ለቤተክርስቲያን የሚሰጠው ምንጣፉም ንዋያተ ቅድሳቱም እንዲሁም ደግሞ ቅዱሳት ስዕላትም ተቀምጠዋል ማለት ነውና የሚገርም ስራ ነው የተሰራው። የሆነ የማትጠብቀው እርግጠኛ ነኝ በደብር ደረጃ እንደዚህ በአንዴ የተሰራ ነገር ያለ አይመስለኝም።
ድጋፍ የተደረገላቸው አባቶች በሰጡት አስተያየት ደብሩ ባደረገው ነገር ደስተኞች በመሆናቸው ላቅ ያለ ምስጋናቸውን አቅርበዋል።
በጣም እኔ ደስታ የሚሰማኝ ለኢትዮጵያ መመሪያ መስጠቱ ብቻ ነው። መስጠት ሁሉም ይሰጣን፣ ባለጸጋ ይሰጣን፣ በግል ይሰጣን። ቤተ ክርስቲያን ግን የአዲስ መመሪያ እንደ ተክለ ሃይማኖት፣ አዎ አዲስ ሐዋርያ ተብሎ ተክለ ሃይማኖት እንደተጠራው አዲስ መመሪያና አዲስ ነዶስ ነው የወጣው በቅዱስ ዑራኤል ጽጌ በደብረ ጽጌ ቅዱስ ዑራኤል አዲስ መመሪያ ነው። አዲስ እንደ ተክልይ እንደ ተክለ ሃይማኖት ደስታ ነው የተሰማኝ። በጣም ደስታ ነው የተሰማኝ።
ቤተ ክርስቲያኑ ወደዚህ የመጣሁበት ምክንያቱ ቤተ ክርስቲያኑ የጥንትና የቀደም ነው። የጥንት ከመሆኑ መጠን ከልደተ ኢየሱስ ክርስቶስ በፊት የተሰራ ቤተ ክርስቲያን ነው። ብዙ ታሪኮች አሉት። ታሪኩን አሁን በመቆሜ ልገልጸውና ላብራራው አልችልም። ብዙ ነው ታሪኩ። ግን ከትንሹ በትንሹ ያለው ቤተ ክርስቲያኑ ከእድሜው ብዛት የተነሳ ፈርሶ ፈራርሶ ተቀምጧልና በዚያ ምክንያት በበጎ አድራጎትም እየተዘዋወርኩ እንደዚሁ እንትን እላለሁ። አሁን በመገንባት ላይ ይገኛል። ግንቡ እየጨረሰ ነው። ቆርቆሮም እንደዚህው ከበጎ አድራጊ ተገኝቶ ቆርቆሮም ተሰርቷልኝ። አሁን ያለበት ሁኔታ ኮርኒስ የለውም። ገና ኮርኒሱ ገና ነው። በርና መስኮት ገና ነው። እንደዚሁ ምንጣፍና መጋረጃውም ሁሉ ገና ነበረ። እንግዲህ እነዚህ ገና ሆነው ከሚያሳስቡት መካከል መጋረጃና ምንጣፍ እንግዲህ መድኃኔዓለም በፈቀደና በወደደ ከእናንተ ጋር ተገናኝቼ እናንተ ልትረዱኝ ይችላችኋል። ይህንን በረዳችሁኝ፣ ይህንን ባደረጋችሁ በእግዚአብሔር ስም ትልቅ ምስጋናዬን አቀርባለሁ።
የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን በስብከተ ወንጌል፣ በልማት፣ በአርአያነት የሚጠቀስ ስራ እየሰራ የሚገኝ መሆኑ ይታወቃል። ከዚሁ በተጓዳኝም ደብሩ በአጥቢያቸው የሚገኙ ችግረኞችን መርዳቱ በገጠሪቱ ኢትዮጵያ ለሚገኙ አብያተ ክርስቲያናት የንዋየ ቅድሳት ድጋፍ ማድረጉ ትልቅ ስጦታ ሲሆን ወደፊትም ተጠናክሮ መቀጠል እንዳለበት አጽንኦት ተሰጥቷል።
በዚህ አጋጣሚ እሁድ እሁድ ገንዘቡን ከ1.5 ሚሊዮን ብር ከዘወረደ ጀምረን እስከ ትናንትናው እስከ ስቅለት ድረስ ቁርሳችንን በመተው የዚህ የቅዱስ ዑራኤል አጥቢያ ሕዝበ ክርስቲያን በሙሉ ሀሳቡን በመገንዘብ እሁድ እሁድ ከስብከተ ወንጌል በኋላ ቁርሳችንን በመተው በማሰባሰብ ወደ 1.5 ሚሊዮን ብር ተሰባስቧል። ይኸው ብፁዕ አባታችን በዚህ በጎን የሚያዩት ይሄ በስጦታ የቀረበ የጤፍ ዱቄት ነው። እንደገና በዚህ የሚያዩትም 5 5 ሊትር ዘይት ነው። ሲቀጥል ደግሞ ለእንቁላል የሚሆን ለዶሮ መግዣ የሚሆን ብርም በፖስታ ተዘጋጅቶላቸዋል። ከዚህም በላይ ደግሞ ብፁዕነቶት በእነኚህ ወገኖቻችን መካከል ተገኝተው ደጉ ሳምራዊ የሚባል ኮሚቴ ነው ተሰይሞ የነበረው። በዚህ አማካኝነት ከስጦታ ሁሉ በላይ ከአባት ጋራ ትንሣኤን ማክበር በጣም ደስ ይላል። ከቤተ ክርስቲያን ጋራ መኖር ማክበር፣ በዓሉን ማሳለፍ ደስ ይላል አይደለም? ደስ ብሏቸዋል። አባቶቻችን በመካከል ተገኝተው ይህንን የተከበረ በዓል አብረውን ሲያከብሩ ሌላውማ ይደርሳል። መቼም በዚህ ሀገር አንዱ ቁርጡ እንዳይጎልበት የፍየሉ፣ የበጉ፣ የጥብሱ፣ የዶሮው፣ እንቁላሉ ምኑ ዙሪያውን ሲያሰባስብ ይውላል። ነገር ግን የበዓሉ መገለጫ ያ ሳይሆን ካለ አካፍሎ ከድሃ ጋራ ወይም ከእርዳታ ከሚያስፈልጋቸው ድሃ እግዚአብሔር የሌለው ነው እንጂ ማንም እግዚአብሔር ያለው ሰው ድሃ አይደለም። ግን ድጋፍ ከሚያስፈልጋቸው ሰዎች ጋር መዋል በጣም ደስ ይላል። እንግዲህ በዚህ መንገድ ዛሬ እንዲጠናቀቅልን በዚህ እንድንባረክ እንግዲህ እግዚአብሔር ሀገራችንን ይቅር እንዲላት የቤተ ክርስቲያን የካህናት ጸሎት ብቻ ሳይሆን የእነዚህ ወገኖቻችንም ጸሎት ያስፈልጋል፣ ድጋፍ ያስፈልጋል። ለእኛ ለካህናቱ ለቤተ ክርስቲያን በያሉበት በጸሎት እንዲያስቡን ነው። ዛሬ እነሱን ልንረዳ ሳይሆን የጠራናቸው እነሱ እኛን እንዲያግዙን ነው። በጸሎት በያሉበት እንዲያግዙን ነው የጠራን። ለዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን። ይሄንን ካልሰራች ምን ቤተ ክርስቲያን ትባላለች? ጸሎት ብቻ አይደለም። አሁን ብዙዎቻችን ካህናት ከቀደስን ካወደስን ማህሌት ከቆምን ያ ብቻ ይመስላል፣ ግን አይደለም። ቤተ ክርስቲያን የድሃዎች ናት። ከቃለ እግዚአብሔሩ ከቅዳሴው ከውዳሴው ጎን ለጎን ለድሃዎች እርዳታ ለሚያስፈልጋቸው መድረስ የግድ አስፈላጊ ይሆናልና ዘንድሮ በአጭር ጊዜ ተንቀሳቅሰን ለዚህ በቅተናል። ለዚህ እንቅስቃሴ አስተዋጽኦ ላደረጉ ቀንም ሌሊትም እንቅልፋቸውን ትተው በየመንደሩ እየተዟዟሩ ምዝገባ ላካሄዱልን የሰበካ ጉባኤ አባላት ለዚህ በጀት ለስብከተ ወንጌሉ ለተከታታይ ትምህርቱ በጀት ስለመደቡልን እንዲሁም የሰንበት ትምህርት ቤትም አብረው በዚህ ጉዳይ ስለተባበሩ በአጠቃላይ በዚህ ስራ ላይ ይህንን ንብረት ከዕቃ ቤቱ ጎትቶ ለማውጣት ለይቶ ለማቅረብ በየአንዳንዱ በልኩ ለማስቀመጥ በጣም አስቸጋሪ ነው። አቧራ ነበረ፣ ድካም ይጠይቃል። ያንን ሁሉ ተቋቁመው የድጋፍ አሰባሳቢ ኮሚቴዎች የዚህኛውም አስተዋጽኦ ላደረጋችሁ ለወጣቶች፣ ለሰንበት ትምህርት ቤት፣ ለካህናት፣ ለሁሉም እናመሰግናለን።
ይህ የበጎ ስራ ዛሬ ጥሩ ልብስ ይለብሳሉ። ፊታቸው ሲታዩ ምንም ያጡ አይመስሉም። ኪሳቸው ምንም ነገር የሌለ፣ ቤታቸው ውስጥ ምንም ነገር የሌላቸው፣ በዓልን እንዴት እንውል እንዋል ብለው የሚጨነቁትን ለነሱ ታስቦ ይሄ በጎ ስራ መሰራቱ ቀላል ነገር አይደለም። እጅግ እናመሰግናለን። ሁለተኛው ደግሞ በገጠሪቱ ላሉት አድባራት ገዳማት ብዙዎቹ ወደ ከተማ እየተሰደዱ፣ መቼም ዳሩ ሲፈታ መሀሉ ዳር ይሆናል እንደተባለው የገጠሪቱ ቤተክርስቲያን ያለችበትን መከራ የሚያውቀው ያውቀዋል፣ እኛም እናውቀዋለን። ለዚህ እንዳይዘጉ የእናቶችን ልብስ ለብሰው የሚቀድሱትን፣ ሱቲና መጎናጸፊያ ለብሰው ለሚቀድሱት አልባሳት የቅዳሴ ተዘጋጅቶ ለነሱ ወደ 46 አካባቢ ይመስለኛል የሰማሁት። ለነሱ ሁሉ መታሰቡ ቀላል ነገር አይደለም። እጅግ እናመሰግናለን። እድሜ ይስጥልን። ትልቁ ስጦታ ሰው ተርፎት የሚሰጥ ሳይሆን ካለው አካፍሎ መስጠት ነው። ክርስትና ማለት ትልቁ ነገር ይሄ ነው። ካለው ካለችው ሁለት ያለው አንዱን ለሌለው መስጠት ነው። እንደ ሰማዕትነትም እንደ በጎ ስጦታም ተደርጎ በእግዚአብሔር ፊትም የሚቆጠረው እሱ ነው። ሰው ተርፎ ትርፍ ነገር ቢሰጥ ምንም ማለት አይደለም። ካለችው ሰው በዚህ ዘመን የተረፋቸው ጥቂት ሰዎች ይኖራሉ። አብዛኛው ግን ሰው ችግረኛ ነውና ባይሆን ይሄን የትንሣኤውን ብርሃን የትንሣኤውን ደስታ ደስ ብሏቸው ወገኖቻችን፣ ቤተሰቦቻችን ይዋሉ በሚል በጎ ስራ በመሰራቱ በጣም ደስ ብሎኛል። እግዚአብሔር አምላክ ሀገራችን ሰላም ያደርግልን፣ ሕዝባችንን ይጠብቅልን፣ የትንሣኤውን ብርሃን በፍጹም ደስታ ያሳየን። እጅግ እናመሰግናለን። ስጦታውን እግዚአብሔር ይቀበልልን፣ የቸርነቱን ስራ ይስራልን።
አረጋውያኑና ሕሙማንን በተቀናጀ ማዕከላዊነቱን በጠበቀ ሁኔታ መርዳት ያስፈልጋል። በዓላት ሲመጡ ከመመገብ ባለፈ ከቤተ ክርስቲያን ከእያንዳንዱ ምዕመን ተግባራዊ የሆነ ቁሳዊና መንፈሳዊ አገልግሎት በመስጠት ችግረኞች አረጋውያኑ ወዳሉበት በመሄድ ልንጠይቃቸው፣ ልንጎበኛቸው፣ ልንንከባከባቸው ይገባል። በተለይም በዚህ ጊዜ እንደ ደጉ ሳምራዊ ተግባራዊ የሆነ እርዳታና እንክብካቤ ለማድረግ ፈቃደኛ መሆን ከእያንዳንዳችን ይጠበቃል። ወስብሐት ለእግዚአብሔር።